ሰላም ሰላም፣ ጤና ይስጥልኝ። እንደምን አመሻችሁ የገጼ ተከታታዮች፣ እንደምን አመሻችሁ፣ እንደምን ዋላችሁ፣ እንደምን አደራችሁ። ለነጋላችሁ ሰዎች እንኳን በደህና መጣችሁ ወደ ገጼ። ሮዛ በሪሁን ነኝ ከኒው ጀርሲ USA። ሁልጊዜ ስለምታደርጉት የ like የ support ድጋፋችሁ ሁሉ በጣም ነው የማመሰግነው። ክብር ይስጥልኝ፣ ክብር ይስጥልኝ። ይቅርታ። ዛሬ አንድ personal የሆነ ነገር ላካፍላችሁ ነው የመጣሁት። እንግዲህ ለምታውቁኝ ሰዎች እኔ ባለትዳር ነኝ፣ የሶስት ልጆች እናት ነኝ። ሶስተኛ ልጄን እርጉዝ በነበርኩበት ሰዓት ያው በእርግዝና ጊዜ በጣም ብዙ weight ነው አይደል gain የምናደርገው? እና ወደ 40 ፓውንድ ካለሁበት ወደ 40 ፓውንድ ያክል ጨመርኩ ማለት ነው። እና አንዳንድ ጊዜ በወቅቱ ሆናችሁ ስትመለከቱት ያ ሁሉ የሚጠፋ የሚቀንስ አይመስልም ነበረ ማለት ነው። እና በዛው በመንገድ ላይ ደግሞ ሊጠይቋችሁ የሚመጡ ሰዎች ይኖራሉ፣ ወይም ደግሞ እናንተ የሆነ ቦታ ሄዳችሁ የምታገኟቸው ሰዎች ይኖራሉ። እና በጣም ብዙ discourage የሚያደርጉ፣ as if መቀነስ እንደማልችል፣ በቃ ልክ እንደዛ ሁኜ ምቀር አድርገው የሚያስቡ፣ በጣም የሚያበረታቱ ሳይሆን እንዲህ ብታደርጊ ልትቀንሽ ትችያለሽ ሳይሆን በቃ እንደዚህ ሆነሽ ልትቀሪ ነው አይነት የሚሉ መልእክቶች ይደርሱኝ ነበር ማለት ነው። እና ዛሬ ይህንን go live ልሰራ የተነሳሳሁበት ዋናው ምክንያት ትንሽ words of encouragement ለመላክ ነው ለእያንዳንዳችሁ ለምትሰሙኝ ወይም ከምናገረው story ጋር resonate ለምታደርጉ ሰዎች ማለት ነው። እና እኔ ግን ምንድን ነው፣ okay እሺ አልኳቸው ለሰዎቹ፣ እሺ ጥሩ፣ እኔ ግን አሳያቸዋለሁ አልኳቸው። እና በራስ መተማመን ስለነበረኝ ውስጤ እንደምቀንሰው አውቅ ነበረ፣ እንደምቀንሰው አውቅ ነበረ። እና ተስፋ አልቆረጥኩም። ምንድነው ማድረግ ያለብኝ አልኩኝ። ራሴን የሆነ routine ውስጥ መክተት እንዳለብኝ ተረዳሁኝ። በሐኪምም አታድርጉ የሚባሉትን ነገሮች ባለማድረግ፣ አድርጉ የሚባሉትን ነገሮች በማድረግ ወደ ነበርኩበት የአካል አቋም መድረስ እንደምችል እርግጠኛ ነበርኩ ማለት ነው። እና ራሴ ላይ እየሰራሁ ነበር። ራሴ ላይ እየሰራሁ ነበር ላለፉት 2 ዓመታት ያንን weight lose ለማድረግ። I was working, working, working on myself ማለት ነው። And finally it happened, finally it happened ማለት ነው። እና ያ ሁሉ 40 ፓውንድ gain አድርጌ የነበረውን ነገር በሙሉ lose አድርጌያለሁ ማለት ነው። እና ያኔ ሰዎች ነፍሰ ጡር በነበርኩበት ሰዓት "Are you having twins?" ይሉኝ ነበረ። ዛሬ ደግሞ ስንት ልጆች አሉሽ ብለው ሰው ሲጠይቁኝ ሶስት ስላቸው አንድ ራሱ ያለሽ አትመስይም ይላሉ ሰዎች። እና ምንድን ነው የዚህ go live intention ኑ? የተለያየ ነገር የምንፈልገው የአካል አቋም ሊኖረን ይችላል። ወይም ደግሞ በትምህርት ተምረን የሆነ ደረጃ መድረስ የምንፈልግ ሰዎች ልንሆን እንችላለን። ወይም ደግሞ ከተለመደው route ወጥተን ደግሞ ቢዝነስ መስራት የምንፈልግ ሰዎች ልንሆን እንችላለን። የትኛውንም መንገድ ብቻ ተከተሉ፣ ሁለቱንም ጥግ ታገኛላችሁ። ሁለቱንም ጥግ የሚያሳዩ ሰዎች ይገጥሟችኋል መንገዳችሁ ላይ ማለት ነው። የሚያበረታቱም የሚያጣጥሉም ማለት ነው። በቃ አንተ ምንም ተስፋ የለህም፣ ተስፋ የለሽም የሚሉ ሰዎች ይገጥሟችኋል ማለት ነው። እና እነዛ ግን በመንገዳችን ላይ የሚሉትን ነገር ወደ ውስጣችን ሳንከተው ራሳችን ላይ ሰርተን እንዴት እነሱን ስህተት እንደነበሩ ማሳየት መቻል አለብን ማለት ነው። ማሳየት መቻል አለብን። እና that's what I did ማለት ነው። የተናገሩት ነገር ስህተት እንደነበረ፣ once አላማ ካለኝ፣ በራስ መተማመኑ ካለኝ ወደ ነበርኩበት የማልመለስበት ምንም ምክንያት የለም ማለት ነው። ምንም ምክንያት የለም። እና ምናልባት ተስፋ የቆረጣችሁ፣ ይሄ በቃ አይሳካልኝም ብላችሁ የተዋችሁት ነገር ካለ ተሸንፋችኋል ማለት ነው። በቃ ማለት መሸነፍ ነው። Give up ማድረግ መሸነፍ ነው እና ራሳችሁ ላይ give up አታድርጉ። አዳዲስ ነገር ለመማር፣ አዳዲስ ስራዎችን ለመስራት፣ እንደገና ደግሞ የትኛውንም ነገር ከመስራት በፊት ጤና ይቀድማል ብዬ አስባለሁ። ጤና በጣም ወሳኝ ነገር ነው እና ከምንም በላይ ራሳችን ላይ በጣም invest ማድረግ አለብን። ጊዜን ጉልበታችንንም መስጠት አለብን እና even አንዳንድ ጊዜ ራሳችሁን ታዘባችሁት ከሆነ ለሰዎች የምንሰጣቸውን ያክል እንክብካቤ ለራሳችን ስንሰጥ አይታይም፣ አስተውላችሁ ከሆነ ማለት ነው። እና በተለይ በተለይ ደግሞ እናቶች ስንሆን completely ልጆችን take care ማድረግ ወይም ደግሞ የትዳር አጋራችንን take care ማድረግ የሌላውን well-being ነው እንጂ የምንፈልግ እኛን እንረሳለን። ያ ግን በጣም ፈጽሞ ስህተት ነው። በጣም ትልቅ ስህተት ነው እና የተማርኩት ነገር ምንድን ነው? አንድ ሰው ሌላን ሰው take care ማድረግ ከመጀመሩ በፊት ራሱን take care ማድረግ መቻል አለበት። ይሄ ግልጽ ነው በቃ። እና ለራሳችን ጊዜ መስጠት ያስፈልጋል። እና ምን አድርገሽ ነው የቀነስሽ የሚል ጥያቄ ልትጠይቁ እንደምትችሉ ገምታለሁ። ምንድን ነው ያደረግኩት? እሮጣለሁ፣ walk አረጋለሁ። ጫካ ለጫካ ነው የሚሄደው። ማለት ልጆቼ activity ስላላቸው እነሱ በሚሰሩበት ጊዜ ለእኔ ጸጥ ያለ፣ ያልተረበሸ፣ ከኤሌክትሮኒክስ የጸዳ walk፣ run፣ ሩጫ መሮጥ ሁሉ አደርጋለሁ ማለት ነው። እና በዛ ምክንያት ነው እንዲህ መልሼ figure ኤን ማምጣት የቻልኩት ማለት ነው። ከዛ በተረፈ የ smoothie fan፣ smoothie በጣም ትልቅ fan ነኝ። ከዛ በተረፈ አበላል ማስተካከል ነው፣ አበላል ማስተካከል ነው፣ ውሃ መጠጣት ነው። እንዲህ እንዲህ እያደረግኩኝ ላመጣው ችያለሁ ማለት ነው። 40 ፓውንድ ባንዴ ማለት ነው። እና it takes time actually፣ ጊዜ ወስዷል፣ ትዕግስት ይጠይቃል፣ ተስፋ አለመቁረጥ ይጠይቅ ነበረ። የሰዎችን discourage የሚያደርጉኝን ሰዎች አስተያየት ወደ ጎን መተው ይጠይቃል እና you can do that። እንዲህ አይነት ፕላን ያላችሁ ሰዎች ካላችሁ ማድረግ ትችላላችሁ። ተስፋ አትቁረጡ እና አትችሉም ለሚሏችሁ ሰዎች prove them wrong ማለት ነው። ስህተት እንደሆኑ አሳዩቸው። ራስን መንከባከብ ግን ራስ ወዳድነት አይደለም። እንዲያውም በዙሪያችን ላሉ ሰዎች more እንክብካቤ መስጠት ከፈለግን መጀመሪያ የምናደርገው ራሳችንን መንከባከብ ነው። እኔ ጤነኛ ሳልሆን፣ እኔ ጠንካራ ሳልሆን፣ እኔ fit ሳልሆን ሌላኛውን ሰው ላደርግ ብሞክር የሚሆን ነገር አይደለም እና የምናሳየውም ነገር ጭምር ነው። ስለዚህ ለራስ ጊዜ መስጠት በጣም ተገቢ ነው። እችን የማበረታቻ ቃል መስጠት ነው የመጣሁት። እንግዲህ ከመጣሁ አይቀር ደግሞ በዛው መልእክት drop ባረግላችሁ ምን ይላችኋል በማለት፣ እንደምታውቁት አሁን actually አልቋል። ማክሰኞና ሐሙስ ሁልጊዜ webinar ኣችን አለ። በምሰራው ደግሞ በቢዝነሴ ማለት ነው webinar አለን። በነገራችን ላይ ቢዝነሴ በጣም ጠቅሞኛል። እንዲህ የ weight loss journey ላይ ተስፋ እንዳልቆርጥ፣ የምፈልግበት ቦታ እስክደርስ ድረስ እንዳላቆም በደንብ ነው የተማርኩበት፣ በደንብ ነው የገፋኝ። ምክንያቱም ሰዎች በየሳምንቱ እየመጡ የሚያጋሩት ነገር አለ በ mastermind ኣችን እና እዛ ላይ እየመጡ ስኬታማ ለመሆን የፈለጉበት ደረጃ ላይ ለመድረስ የሚከፈለው መስዋዕትነት አሳይተውኛል። በቃ አይቻለሁ እና አሀ ለካ ህልምን እውን ለማድረግ እንዲህም ይደረጋል ያልኩባቸው በጣም ብዙ ጊዜያት አሉ እና ያለሁበትም ሁኔታ ያለሁበት community እንድበረታም በጣም ረድቶኛል ማለት ነው። እና የሚያበረታታ ነገር ውስጥ ካልሆናችሁ እናንተን የሚያበረታታ situation ውስጥ ራሳችሁን መክተት አለባችሁ ማለት ነው። እንዲህ አይነት ነገሮች ተነሳሽነት በቃ እናንተን የሚያበረታ፣ የሚያበለጽግ፣ እንድትገፉ ወደፊት እንድትበረቱ የሚያደርግ group ውስጥ ራሳችሁን መክተት አለባችሁ ብዬ መናገር እፈልጋለሁ። የዛሬውን እንትናችን ወርክሾፓችን ተከታትላችሁ ከሆነ እንኳን ደስ ያላችሁ። የመጀመሪያውን step ስለወሰዳችሁ congratulations ማለት እፈልጋለሁ። ምክንያቱም ብዙ ሰዎች ስማቸውንና ኢሜይላቸውን ሰጥተው ወርክሾፓችን መከታተል በጣም ዳገት ሲሆንባቸው ስላየን እንደዛ ካደረጋችሁ እናንተ በጣም ጎበዝ ማለት እፈልጋለሁ። ምክንያቱም የሆነ ነገር ለመጀመር ሁልጊዜም ቢሆን courage ይጠይቃል እና ያ courage ኖሯችሁ ከጀመራችሁ በጣም ጎበዞች፣ እንኳን ደስ ያላችሁ ለማለት እወዳለሁ። አትቁሙ፣ ቀጥሉ ወደፊት።
Until ሙሉ መረጃ አግኝታችሁ ጥሩ understanding ኖሯችሁ የራሳችሁን ውሳኔ ማሳለፍ እስከምትችሉ ድረስ መቀጠል አለባችሁ ብዬ ነው የማስበው። እና ሰው ሁልጊዜም የሆነ ነገርን ሲደግፍ ወይም ሲቃወም ሙሉ መረጃ ሊኖረው ያስፈልጋል የሚል ጽኑ አቋም አለኝ። እና ምንም ይሁን ምን ሙሉ መረጃ አግኝታችሁ ጥያቄ ጠይቃችሁ ከዛ በኋላ የሚያስፈልጋችሁን ነገር ካወቃችሁ በኋላ yes or no ለማለት በጣም አመቺ ነው ማለት ነው። እና ለራሳችሁ እድል ስጡት ለማለት እወዳለሁ። የዛሬውን miss ላደረጋችሁ ሰዎች website ኤን ከታች ተውላችኋለሁ። ገብታችሁ ተመዝግባችሁ replay ው ማግኘት ትችላላችሁ ማለት ነው። አይ እኛ live ነው ማየት የምንፈልገው ካላችሁ ደግሞ ሐሙስ ዕለት የሚኖረውን የ live ፕሮግራማችን መከታተል ትችላላችሁ። ስላዳመጣችሁኝ እጅግ አድርጌ ነው የማመሰግነው። Live የነበራችሁ ዲያቆን ዳዊት፣ ኤደን፣ ማኔ በጣም ነው የማመሰግነው። ክብር ይስጥልኝ። መልካም ምሽት ይሆንላችሁ። Thank you so much, bye.